ቢስሚላህ መተናል መተናል ይላል እንግዲህ፣ መተናል መተናል። የተከበራችሁ ቤተሰብ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንዴት ዋላችሁ? እንዴት አመሻችሁ? አልሐምዱሊላህ ረብል ዓለሚን፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሱብሃነሁ ወተዓላ መልካምን ያብዛልን በያለንበት ዓለም ዳርቻ። ወጥቶ ከመቅረት ተገኝቶ ከማጣት እሱ ይጠብቀን። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ተቀላቀሉ። ነባሪዎቹ ደግሞ በቅንነት share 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 በማድረግ like በማድረግ አበረታቱኝና እንደግ፣ በአብሮነት በአንድነት እንደግ እያልኩኝ በአዲስ መጥቼዋለሁ። ከች ከች ብያለሁኝ። እማማ ጮቤ እንግዲህ፣ እማማ ጮቤ እንግዲህ አላህ ስብሃነ ወተዓላ አፊያ ያድርግላት። ከእንደዚህ አይነት እሱ ስብሃነ ወተዓላ ይጠብቅልን ኢንሻአላህ። እኛንም እናንታችሁም አላህ ስብሃነ ወተዓላ ይጠብቅልን። እሷንም እንግዲህ በጣም ይኸው እንግዲህ ወንዝ ውስጥ እንግዲህ ወጥቃ በእንደዚህ ሁኔታ ትገኛለች እና እህቷን እንግዲህ እያንከባከበች እየጎተተች እህቴ ውጪ እያለች እንግዲህ የእህት አንጀት ሆነ እንግዲህ ከእሷ ጋር እየተጎተተች እየለመነች ትገኛለች። እና አላህ ሱብሃነሁ ወተዓላ እህታችንም ጨርሶ ይማራት፣ አፊያ ያድርግላት፣ አፊያ ያድርግላት። ለሰው ልጅ በዱንያ እስካለን ድረስ ከምንም በላይ አፊያ ነው። አፊያ የሌለው ማፊ ፋይዳ። ሁሉም ነገር ተሞልቶልን አፊያ ከሌለ፣ አፊያ ካጣን ማፊ ፋይዳ፣ ጥቅም የለም። ለሰው ልጅ ከምንም በላይ አፊያ ነውና prank የሚሰሩት፣ ይሄ prank የሚባል ነገር እኮ በምድር ቢጠፋ፣ ይሄ ዩቱብ የሚባል ነገር፣ ሚዲያ የሚባል ነገር እኮ ይሄ prank የሚባለው ነገር ባይመጣስ? ይሄው prank እኮ ብዙ አደጋ እያመጣ ነው በህይወት ውስጥ። አሁን እኮ እሷ አይምሮ ህመም ታመመች። እሹ ጥቅም ፋይዳ አለ የለም? እውነት ከሆነ እኔ prank የሚሰሩት ምንም አላምናቸውም። ለምን? ብዙ ድራማ ስለሚሰሩት prank ነው ይላሉ። ድራማቸው ከጨረሱ ወዲህ፣ subscribe ኣቸው ከተጨመረ ወዲህ፣ ዶላራቸው የፈለጉት ካገኙት ወዲህ prank ነው ይቅርታ ስለሚሉ ብዙም ያው አላምንም። ግን ይሄ ቢቀርባቸው አላህ በሚወደው መንገድ ለነሱም ሀላል የሆኑት ነገር፣ አላህ ሱብሃነሁ ወተዓላ ሙሉ ሰውነት ሰጥቶልናል። ለፍተን ጥረን ግረን ልናመጣው ዩቱብ ሚዲያ ሰው ካደረገን እሱ ለኛ ይሄ ርስቃችን ነው። ዩቱብ መንደር መጥቶ ዩቱብ ሰርቶ ብር የሚያገኙት አላህ ርስቅሽ ነው ርስቅክ ነው ብሎ የፈቀደለት ነገር ነው። ያልፈቀደለው ነገር ሺ ጊዜ prank ስትሰሪ፣ ሺ ጊዜ ውሸት ብትደራደሪው የሚሆን ነገር አይደለም። ግን አላህ አልጻፈልሽም። አላህ ያልጻፈልሽ የጻፈልሽ ነገር የትም አይሄድም። ውሸት ባታወሪ ማሻላ። ይሄው አልና ሳዲ ውሸት ያወራሉ። አንድ ሰሞን እነሱ ምን እንደሆነ ሆኖ አልና ሳዲ ተለያዩ ተለያዩ የሚል ወሬ እንግዲህ በሚዲያ ላይ እየቀጠፉ ነበረ። ግን እነሱ እስካሁን ድረስ እንግዲህ ሳያቸው በቃ የሚሰሩት ስራቸው በጣም የሚያስደስት ነገር ነው። አንድ ሁለተኛ ደግሞ ኡስሚና ሀዋ ፈርኒቸር፣ ኡስሚና ሀዋ የሚሰሩ ስራቸው ለሰው አስተማሪ የሚሆነው የሚያስደስት ነገር። ሶስተኛ ደግሞ ዳዊት ከሚስቱ ጋር በቃ ለሰው የሚያስፈልግ ነገር እየሰሩ surprise የሚያደርጉት እህቶቻችን ከዚህ ሲላኩ surprise እያደረጉ። አራተኛ ደግሞ ኦሞ አሜር፣ አሜር እና አሜሮ የሚሰሩት ስራቸው እንደነሱ ሌሎቹም እንግዲህ ጥሩ የሚሆን ስራ ቢሰሩ ያለ prank አይሆንም እንዴ? ያለ prank ም እኮ ይሆናል እኮ። ሀቂቃተን የሆነ ስራ ከሰራን ህመም የለም ምን የለም። ግን ይኸው በሰበብ ሆኖ ሰይጣን በዛም ይይዛል። አሁን ይኸው ልጅቷ እሺ ወንዝ ውስጥ በተራራ ፀሐይ ወጥታ እየወደቀች እሺ ስልኬ ስልኬ እያለች እሺ አይምሮ እመም ተጋጠመላት፣ ጨርሶ ይማርላት። እህታችን እንግዲህ አላህ ሱብሃነሁ ወተዓላ አፊያ ይመልስላት። ምንም አንልም። አላህ አፊያ ይመልስላት። እንግዲህ አላህ የታመመ ሁሉ አላህ አፊያ ያድርግ፣ ክፉ አይንካቸው። ሰው የተባለ ሁሉ ክፉ አይንካው። እህታችን እማማ ጮቤም አላህ አፊያ ያድርግላት። ብዙ የዱንያ ፈተና ብዙ ተደራርቦባታል። ብዙ ከዚህ ከሄደች ወዲህ ብዙ ፈተና እያለፈች ነው። ብዙ አልቅሳለች፣ ብዙ ደምታለች፣ ብዙ ነገር ያላለፈች ነገር የለም። ግን ከሁሉም የባሰው ይሄ ነው። ይሄ ነው ልባችን የሰበረው። በጣም ነው ያዘንኩት። በጣም ነው በቃ ልቤ በጣም ተሰበረ። በቃ ህይወት ይሄ ነው፣ ዱንያ ይሄ ነው። ዱንያ ፈተና እኮ ተደራረበባት። በፊት እዚህ ያለች ጊዜ ይከታተል ነበረ፣ በጣም ይከታተላት ነበረ። ብዙ ዩቱበሮች እዚህ እያሉ ነው እኔ ማውቃቸው፣ እነ ቶፊቅ፣ እነ ለምለም፣ እነ ማመ ጮቤ፣ እነ ሳዲ፣ እነ ኡሙ አሚር ሁላቸውም እኔ ከድሮ ድሮ ቀጥዬ እነሱ አያውቁኝም፣ እኔ ግን አውቃቸዋለሁኝ፣ እከታተልላቸዋለሁኝ። እማማ ጮቤም ያ በፊት እኮ በቃ ያኔ ጥሩ ድራማ የሚመስል ነገር ነው የምሰራው ነገር ነበረ። በሷ ቪዲዮዎች ላይ በቃ እየሳቃችሁ ፈገግ ትላላችሁ። በቃ በሆነ ነገር ብስጭ ካላችሁ በቃ እሷ የምትቀናበረው ቅንብሯ ሁሉ በጣም የሚያስደስት ነበረ። ግን አገር ከገባች ወዲህ በቃ ያን የምታደርገው ነገር ሁሉ የሚያስጠል ነገር ነው። በተለይ ደግሞ ትዳር ከያዘች ወዲህ በቃ እኔ ሙስሊም ሴት ማይጠበቅ ጋጠ ወጥነት፣ ሙስሊም ሰው ቀርቶ እንደው የማንም ሃይማኖት ማይፈቀድ ነገር እኮ ነው። በቃ ሰው ሆኖ ነው እንጂ እንዲህ ጋጠ ወጥ የሚሆነው። ማንም ሃይማኖት ማናችሁም ሃይማኖት እንዲህ ጋጠ ወጥ ሆናችሁ በውስጥ የምትሰሩት ስራችሁ አጋልጣችሁ በሚዲያ ላይ እንዲህ ተጋልጣችሁ ስሩ የሚል የለም፣ አለ ብዬም አልገምትም። ግን በእኛ የተከለከለ ነው። በጣም ሀራም ነው። በጣም ሀራም ነው። ያን ይዛ ስለምትወጣ በቃ አልከታተል መከታተል ታውኩት። ግን አሁን ሰሞኑ ሳይ መጀመሪያ ቪዲዮ አይቼዋለሁኝ ሳይ አሁን ደግሞ የባሰው በሰንሰለት ታስራም አይቼዋለሁኝ። ይሄ ደግሞ ወንዝ ውስጥ እንዲህ ድፍት ብላ እያለቀሰች ስልኬ እያለች በጣም ልብ የሚነካ ነገር እኮ ነው። እኔ ለልጄ አስፈልጋታለሁኝ እዚህ ዱንያ እስከምትመጣ ድረስ እኔ ያስፈልጋታለሁኝ ለልጄ እያልኩኝ ለልጄ ስል መኖር አለብኝ። ለልጄ ስል ሁለት እግሬ መቆም ያለብኝ ሴት ነኝ እያለች እኮ ለቢኒ እኮ መልስ ትመልስ ነበረ። አዎ ታስፈልጊያታለሽ። አዎ ለልጅሽ ታስፈልጊያታለሽ። ለራስሽም እኮ ታስፈልጊዋለሽ። ሀቢብቲ እድሜሽ እንግዲህ ገና ነው፣ ገና ልጅ ነሽ። አላህ ጨርሶ ይማርሽ። አላህ አፊያ ያድርግልሽ። እውነት ከሆነ እኔ እንጃ ልቤ ምንም እውነት አይመስለኝም። በቃ እውነት ነው ብዬ በቃ ምንም አላመንኩም። በቃ ውሸት ውሸት እየመሰለኝ ነው ያለው። እውነት ከሆነ አላህ ሱብሃነሁ ወተዓላ ጨርሶሽ ይማርሽ፣ አፊያ ያድርግልሽ። አዎ ዱንያ ፈተና እንግዲህ የሚበዛው ሰው አላህ የሚወዳው ሰው ነውና ይሄን ፈተና ሁሉ አልፈሽ ነገ ደግሞ ቆመሽ በጥሩ በደስታ በሳቅ የተሞላው ፈገግታ ተሞልቶ ደስታሽን የምትገልጽበት ቀን ይመጣል ብዬ ተስፋ አደርጋለሁ ኢንሻአላህ። አሁንም ደግሞ አላህ ሱብሃነሁ ወተዓላ አፊያ ያድርግልሽ፣ አፊያ ጨርሶ ይማርሽ። የታመሙት እንደሷ የታመመት ሁሉ አላህ ሱብሃነሁ ወተዓላ አፊያ ያድርግላቸው። እኛ እኮ ስደት ዓለም ለፍተን ጥረን ጭንቅላታችን በቃ ያልሆነ የሆነ ነገር ሁሉ ተበውዟል። በትንሹ ነገር በቃ መቋቋም አንችልም። ከስደት መልስ መቋቋም አንችልም። አሁን እሷ መቋቋም አልቻለችም። በቃ በዛም በጠራራ ነው፣ ፀሐይ ነው፣ ስልክሽ ጣል ነው፣ ውሃ ውስጥ ከተቱት። ከዛ ኸላስ በቃ ጨዋች። እንግዲህ አውዙ ቢላ አውዙ ቢላ ምን ሸይጣን ረጅም። እንግዲህ አላህ ሱብሃነሁ ወተዓላ እንግዲህ ሱራ እንደ ሩቅያም ተቀርቶ አላህ አፊያ ያደርግላት፣ ሰበቡን አላህ ያደርስላት። እንግዲህ ሰበብ አላህ ሱብሃነሁ ወተዓላ ያደርስላት ነው ብዬ ዱዓ ማደርገው ኢንሻአላህ ያ ረብል ዓለሚን። ዱንያ ፈተና በጣም እኮ ነው የተደራረበባት። በጣም በጣም አንዱ ስታልፍ አንዱ ሌላኛ ሌላኛ። እውነት ከሆነ እኔ እውነት አይመስለኝም። በቃ እኔ እንጃ ልቤ ምን እንደሆነ አላውቅም። በቃ እውነት ነው ብዬ አላመነም እና እውነት ከሆነ አላህ ሱብሃነሁ ወተዓላ እህቴ አላህ አፊያ ያድርግልሽ፣ አላህ አፊያ ያድርግልሽ፣ ጨርሶ ይማርሽ። ይሄ እኮ ሰርተሽ የምታገኘ ነው። ስልክ እኮ ሰርተሽ የምታገኝ ነው። በህይወት ውስጥ እኮ ካለሽ ብዙ ነገር የምታደርጊ፣ ብዙ ብዙ ነገር ልታደርጊ ህልም ያለሽ ሴት ነሽ፣ ጎበዝ ነሽ፣ ጀግና ነሽ። እያደረግሽ ነሽ ያለሽው፣ እያሳየሽ ነሽ ያለሽው። ከዚህ በላይም ልታደርጊ ቀና ብለሽ ራስሽን አስጠነክረሽ መቆም ይኖርብሻል እንጂ እንደዚህ አይነት ልትሆኚ ልትገቢ አይደለሽም እህቴ። አላህ ሱብሃነሁ ወተዓላ እንግዲህ አፊያ ይመልስልሽ ነው የሚለው። እኔ ደግሜ ደጋግሜ አላህ ሱብሃነሁ ወተዓላ አፊያ ያደርግልሽ። እንዳንቺም የታመሙት ሁሉ አላህ ሱብሃነሁ ወተዓላ አፊያ ያደርግላቸው ያ ረብል ዓለሚን። ከእንደዚህ አይነት እኛንም እናንተንም እሷንም ይጠብቃት። እንግዲህ እሷንም ጨርሶ ይማራት አላህ ሱብሃነሁ ወተዓላ። ሀገራችንም ሰላም፣ እዝነት፣ ራህመት፣ ርዴታ ያብዛልን። በያለንበት ዓለም ዳርቻ እኛንም አላህ ሱብሃነሁ ወተዓላ ይጠብቅልን። ሙሲባ ሆኖ የሚመጣው በላ ሁሉ አላህ ሱብሃነሁ ወተዓላ ይሰውርልን ኢንሻአላህ ያ ረብል ዓለሚን። እናገኛለን ብለን ነው ጥረን ግረን እንዲህ የምንለፋው። የለፈነው ልፋታችን ለራሳችን አላህ ሱብሃነሁ ወተዓላ ያደርግልን። ለፍተን ጥረን ግረን ግን እድሜያችን ቀጭ የሚሆን አላህ ያድርግልን ኢንሻአላህ ያ ረብል ዓለሚን። እድሜ ሰፋ አላህ ያርግልን። እንግዲህ ረዘም ያርግልን፣ እድላችን ሰፋ ያደርግልን። እንግዲህ ስደት መልስ እንግዲህ አላህ ሱብሃነሁ ወተዓላ እፎይታ ይወፍቅልን እኛንም እናንተንም ኢንሻአላህ። በቀረው እድሜያችን እንግዲህ ጥሩ ከይር ነገር እየሰራን ልናሳልፍ አላህ ያግራልን። አላህ ከገራን ነው እኮ ነው ከይር ስራ የምንሰራው። አላህ ካላገራን ልንሰራ አንችልምና ዋና ጤና ይስጥልን ለሁላችንም። ዋና ጤና ነው ለሰው ልጅ ሙሉ ሀብት አለ የሚባለው ጤና ነው። ጤና ይወፍቅልን አላህ ሱብሃነሁ ወተዓላ ጤና ይወፍቅልን። ጤና ካለ ሁሉም ነገር እናገኛለን። ሰርተን የምናመጣው ነገር ነው። ሌላ ነገር ሁሉ ቀላል ነው እና አላህ አፊያ ያደርግልን፣ አፊያ ይስጥን። የሰረነው በረካ ያርግልን። በረካ ከሌለን ሀም ገምንም ብንይዝ በረካ ከሌለ ማፊ ፋይዳ። ግን ከምንም በላይ አላህ ሱብሃነሁ ወተዓላ በረካ ይወፍቅልን። የሰራነው ነገር ሁሉ በረካ ይስጥንና ከሰበብ እሱ ይሰወርልን፣ ከተንኮል እሱ ይጠብቅልን። ቤተሰቦቼ አሁንም ደግሞ subscribe፣ like እያደረጋችሁ አሳድጉልኝ ውዶቼ፣ አሳድጉልኝ። አዎ ቶሎ ብላችሁ እንግዲህ ማሻአላ አሌይኩም 2000 ልታስገቡ ትንሽ ጭላንጭል ነው የቀረችኝ። እሷ የቀረች ጭላንጭሏን እንግዲህ tap tap እያደረጋችሁ ሙሉልኝ ውዶችዬ፣ ከልብ አመሰግናለሁ ስላደረጋችሁም subscribe ኦች ሁሉም አመሰግናችኋለሁኝ። ሁላችንም እንግዲህ እጅ ለእጅ ተያዘን እንደግ እያልኩኝ ለዛሬ የመጣሁት ዱዓዬ በዚህ አቆጫለሁኝ። በሌላ እስከ ልንገናኝ ደግሞ አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ይጠብቅልን ሁላችንም ኢንሻአላህ። አበረታቱኝ፣ እንበረታታ። Comment አስቀምጡልኝ፣ አስቀምጥላችኋለሁኝ። ደምሩኝ፣ እደምርላችኋለሁኝ። ሸርቱኝ፣ እሸርትላችኋለሁኝ። Like share አድርጉ በቅንነት እያልኩኝ በዚህ ቋጫሁ። እንግዲህ አላህ ሱብሃነሁ ወተዓላ ይጠብቃችሁ ውዶችዬ። Bye bye እያልኩኝ አገራችንም ሰላም፣ እዝነት፣ ራህመት፣ ርዴታ ያምጣልን። መከራ ሰቆቃ በቃ ይበለን። ይሄ ጦርነት የሚባል ነገር ሁሉ አላህ ያንሳልን ከሀገራችን፣ እሱ ያንሳልን። እሱ ሊያነሳ የሚችል አላህ ሱብሃነሁ ወተዓላ ስለሆነ እሱ ያንሳልን እያልኩኝ ለዛሬ ለዚህ አበቃሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።